የነነጃሽን በዝነት አይን ህያት አንተው ያ ረሕማን የቢላልም ሀገር የነነጃ።
አሰላሙ አለይኩም ወረሕመቱላህ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ወንድሜ እንዳታልፈኝ በቁርአን መምታት መማል ይቻላል ወይንስ አይቻልም ትላለች። ይህ ማለት አይታችሁ ከሆነ ፍርድ ቤት እንዲሁም አንዳንድ ሰዎች ቁርአንን ያስቀምጡና እጃቸውን ከላይ በማድረግ መሐላ መፈጸም ማለት ነው። አይቻልም። እሺ፣ አጠቃላይ የጊዜያችን ዑለሞች፣ ታላላቅ ዑለሞች ሼክ አብዱልዓዚዝ ብን ባዝ፣ ብን ዑሰይሚን፣ ሳሊሕ አልፈውዛን፣ ሌሎችም ዑለሞች ተጠይቀው በዚህ ጉዳይ ላይ لا يجوز አይቻልም ብለዋል። يعني وضع اليد على المصحف والحلف بذلك لا يجوز፣ እጅን ከቁርአን ላይ በማስቀመጥ መሐላን መፈጸም አይቻልም። ግልጽ ነው አይደለ? ከማላችሁ በአላህ ስብሓነሁ ወተዓላ ብቻ ማሉ ተብሏል። ነቢያችን ሰለላሁ ዐለይሂ ወሰለም من كان حالفا فليحلف بالله አሉ። መማል የፈለገ በአላህ ብቻ ይማል። እንደ አጠቃላይ እጅን ከቁርአን ላይ በማስቀመጥ መሐላ መፈጸም አይቻልም። እሺ፣ አሰላሙ አለይኩም ወረሕመቱላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንድ አይነት ጾታ ልጆች አንድ አልጋ ላይ አንድ ብርድ ልብስ ለብሰው መተኛት እንዴት ይታያል? ትላለች። ልክ 10 ዓመት ሲሞላቸው ህፃናት ልጆች ወንድም ከእህቱ፣ ወንድም ከወንድሙ፣ እህት ከእህቷ ተለያይተው እንዲተኙ ነቢያችን ሰለላሁ ዐለይሂ ወሰለም አዘዋል። ነቢያችን ሰለላሁ ዐለይሂ ወሰለም ይህን አስመልክተው ሐዲስ ላይ ምን ብለዋል? مروا أبناءكم بالصلاة ل7 واضربوهم عليها ل10 وفرقوا بينهم في المضاجع። ህፃናት ልጆች ልክ የ10 ዓመት ዕድሜ በሚሆኑ ጊዜ መተኛ ቦታቸውን፣ አልጋቸውን ወይንም ፍራሻቸውን ለያዩ ብለዋል። ግልጽ ነው አይደለ? አንዳንድ ሰዎች ምን ብለው ያስባሉ? ይሄንን ወንድም ከእህቱ ነው መለየት ያለበት እንጂ እህት ከእህቷ ወንድም ከወንድሙ ተመሳሳይ ጾታ ከሆነ ችግር የለውም ይላሉ። አይቻልም በፍጹም። ዑለሞች ስለዚህ ጉዳይ ተጠይቀው ምን ብለዋል? ወንድም ከእህቱ መለያየት እንዳለበት ሁሉ እህት ከእህቷም ወንድም ከወንድሙም መለየት አለበት። ልክ የ10 ዓመት ሲሞላቸው ህፃናት ልጆች ስሜት ወደ ማሰብ እድሜ እየተጠጉ የሚሄዱበት የሚጀምሩበት ጊዜ ላይ ናቸው። ስለዚህ የግዴታ ለአቅመ አዳም እስኪደርሱ ድረስ አንለያያቸው አይባልም። ግልጽ ነው አይደለ? ከዚህ እድሜ ጀምሮ ከ10 ዓመታቸው ጀምሮ ተለያይተው ማደግ አለባቸው። የቻለ ክላሳቸውን መለያየት፣ ሴት ልጅ ለብቻዋ class፣ ወንድ ልጅ ለብቻው class። ያልቻለ ደግሞ ቢያንስ አንድ class ብቻ ከሆነ ያለው ሰውየው ለምሳሌ ከዚያ ውጭ የሚያሳድግበት ልጆችን ከሌለው መተኛ ቦታቸውን ፍራሻቸውን መለያየት አለበት። ግልጽ ነው አደለ? ሴት ልጅ ለብቻዋ ፍራሽ ይዛ፣ ወንድ ልጅ ለብቻው ፍራሽ። ልክ እንዲሁ ሴት ልጅ ከእህቷ ጋር ተቃቅፋ አንድ ፍራሽ ላይ በፍጹም አይቻልም። ወንድም ልጅ እንዲሁ ከወንድሙ ጋር አንድ ፍራሽ ላይ በፍጹም አይቻልም። ለእያንዳንዳቸው የተለያየ፣ የቻለ ክላሳቸውን ሁሉ ይለያይ ለየብቻቸው ልክ በዚህ እድሜ ደረጃ ሲደርሱ። ያልቻለ ደግሞ class አንድ ብቻ ከሆነ ያለው ሰውየው ለምሳሌ ፍራሽ ይለያይላቸው ለብቻቸው ያድርጉላቸውንም። አሰላሙ አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ዊትር ስንሰግድ ልክ እንደ መግሪብ ነው ወይንስ እንዴት ነው የምንሰግደው ይላል። ዊትር ልክ እንደ መግሪብ ሶስት ረክዓ ነው። ነገር ግን ያሰጋገዱ ሁኔታ ይለያል። የዊትር አሰጋገድ ሁለት አይነት ነው። አንደኛ ሶስቱንም ረክዓ አከታትለህ ሰግደህ መጨረሻ ላይ በአንድ አተሕያ መዝጋት። ሁለተኛ ሁለት ረክዓ ሰግደህ አተሕያቱን ቀርተህ ታሰላምትና ከዚያ ሶስተኛዋን ረክዓ ለብቻ ቆመህ ትሰግድና እርሷንም እንዲሁ በአንድ ተሕያ መዝጋት። ግልጽ ነው አይደል? በዚህ መልኩ መስገድ ትችላላችሁ። ግልጽ ነው። የምትቀሩት እንደሚታወቀው ሱናው የመጀመሪያው ረክዓ ላይ سبح اسم ربك الأعلى ን፣ ሁለተኛው ረክዓ ላይ قل يا أيها الكافرون፣ ሶስተኛው ረክዓ ላይ قل هو الله أحد። እነዚህን ነቢያችን ሰለላሁ ዐለይሂ ወሰለም ዊትር ሶላት በሚሰግዱ ጊዜ ይቀሯቸው ነበር። አሰላሙ አለይኩም ወረሕመ አሰላሙ አለይኩም። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ዙሁር ሶላት ላይ ሁለት ረክዓ ሰግጄ ረስቼ ባሰላምት ምንድነው ማድረግ ያለብኝ ትላለች። ጥሩ፣ ሁለት ረክዓ ሰግዳችሁ ካሰላመታችሁ ከዚያ በኋላ አስታወሳችሁ ሁለት ረክዓ ብቻ እንደሰገዳችሁ ምንድነው ማድረግ ያለባችሁ? ወዲያው ሁለት ረክዓ አላሁ አክበር ብላችሁ ሁለት ረክዓ ትጨምራላችሁ። ከዚያ በኋላ ከተህያቱ በኋላ ሳታሰላመቱ በፊት ስጁደ ሰህው ሁለት ጊዜ ትወርዳላችሁ። ከዚያ ታሰላመታላችሁ።
ከዕለታት አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም ልክ እንዲህ አይነት ክስተት አጋጥሟቸው ነበር። አንዴ የአስር ሶላትን ሁለት ረክዓ ብቻ አሰግደው ነቢያችን ሰለላሁ ዐለይሂ ወሰለም አሰላመቱ። ከዚያም ካሰላመቱ በኋላ ከመስጅዱ ፊት ለፊት የሚገኘው የሆነ ዛፍ ስር ሄደው ቆም አሉ። ከዚያ ሰሓቦች እርስ በርሳቸው መነጋገር ጀመሩ። أقصرت الصلاة أم نسي النبي صلى الله عليه وسلم እየተባባሉ መወያየት ጀመሩ። ሶላት ሁለት ረክዓ ተደረገች እንዴ፣ እንድታጠር ተደረገች ወይንስ ነቢያችን ሰለላሁ ዐለይሂ ወሰለም ረስተው ነው ብለው መወያየት ጀመሩ። ከዚያ አንድ ሰሓባ ነበርና እስኪ እኔ ሄጄ ልጠይቃቸው አለ። ሄደና ይህ ሰሓባ يا رسول الله أقصرت الصلاة أم نسيت አላቸው። አንቱ የአላህ መልእክተኛ ሆይ፣ ሶላት እንድታጥር ተደርጋ ነው ሁለት ረክዓ ወይንስ ረስተህ ነው ብሎ ጠየቃቸው። ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም ብለው መለሱለት፣ لم أنس ولم تقصر አሉት። አይ አልረሳሁም አልታጠረችምም አሉት። ከዚያ ምን አላቸው ይህ ሰሃባ? فقد نسيت يا رسول الله፣ በእርግጥም ረስተሃል፣ ሁለት ረክዓ ነው ያሰገድከን ብሎ ነገራቸው። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ምን አደረጉ? ወዲያው ተመለሱና መስጂድ ሰሃቦችን ሰበሰቧቸውና ሁለት ረክዓ ጨመሩ። ግልጽ ነው አይደለ? ሁለት ረክዓ ጨመሩ። አላሁ አክበር ብለው ሁለት ረክዓ አሰገዷቸው። ከዚያ ከማሰላመታቸው በፊት ሱጁድ ሰህው ሁለት ጊዜ ወረዱና ከዚያ አሰላመቱ ማለት ነው። ልክ እንዲሁ የእናንተም ዙሁር ሶላት የረሳሽው ሁለት ረክዓ ሰግደሽ ካሰላመትሽ ወዲያው ተንሽና ሁለት ረክዓ ጨምሪ። ከዚያ ልክ እንደ ነቢያችን ሰለላሁ ዐለይሂ ወሰለም ከማሰላመትሽ በፊት ሁለት ስጁድ ሱጁድ ሰህው ውረጅና ከዚያ በኋላ አሰላምቺ። ሰላም አለይኩም። ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? በካዕባ መማል ይቻላል ወይንስ አይቻልም ትላለች። በካዕባ መማል አይቻልም። መማል የሚቻለው በአንድ አላህ በፈጣሪ ብቻ ነው። ከአላህ ውጭ ባሉ ፍጥረታቶች መማል ፈጽሞ አይቻልም። ስለ መሐላ አስመልክተው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። لا تحلفوا بآبائكم ولا بأجدادكم من كان حالفا فليحلف بالله أو ليصمت አሉ። ምን አሉ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም? አደራ በአባቶቻችሁ አትማሉ፣ እንዲሁም በአያቶቻችሁም አትማሉ። መማል የፈለገ በአንድ አላህ በፈጣሪ ብቻ ይማል፣ አለበለዚያ ደግሞ ዝም ይበል ብለዋል። ስለዚህ መማል የሚፈልግ ሰው በፈጣሪ በአላህ ብቻ ነው መማል ያለበት። ከአላህ ውጭ ባሉ ነገራቶች መማል አይቻልም። ምክንያቱም ከአላህ ውጭ ያሉ ማንኛውም ግኝቶች ሁሉ ፍጥረታት ናቸውና ማለት ነው። ከእነዚያም መካከል ካዕባ ፍጥረት እንጂ ፈጣሪ አይደለም በፍጹም። ስለዚህ በእርሱ አይማልም ማለት ነው። ነገር ግን በካዕባ ጌታ በሆነው በአላህ ብቻ ማሉ። የፍጥረት ዓለሙ ሁሉ የሰማይ የምድር አጠቃላይ የግኝቶች ሁሉ ፈጣሪ የሆነው አላህ ነውና በእርሱ ብቻ ማሉ። ለምሳሌ ወረበል ካዕባ ልትሉ ትችላላችሁ። በካዕባ ጌታ እምላለሁኝ ማለት ነው። ስለዚህ የካዕባ ጌታ ማን ነው? አላህ ነው። ስለዚህ በፍጥረታት ሁሉ ፈጣሪ በሆነው በአላህ ብቻ ነው መማል የሚፈቀደው ማለት ነው። ከአላህ ውጭ ባሉ ፍጥረታቶች የማለ ሰው ልክ አላህን እንደካደ ወይንም በእርሱ ላይ ሌላ አማልክት እንዳጋራ ተደርጎ ይታሰባል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ይህን አስመልክተው ሐዲስ ላይም ብለዋል። መን ሐለፈ ቢገይሪላሂ ፈቀድ ከፈር አው አሽረከ አሉ። ከአላህ ውጭ ባሉ ፍጥረታቶች ማንኛውም ከአላህ ውጭ ባሉ ነገራቶች የማለ ሰው በእርግጥም አላህን ክዷል ወይንም በእርሱ ላይ ሌላን አማልክት አጋርቷል ብለዋል። ስለዚህ ከአላህ ውጭ ባሉ ፍጥረታቶች መማል አይቻልም በፍጹም። ግልጽ ነው። መማል የሚቻለው በአንድ አላህ ብቻ ነው። ከእርሱ ውጭ ባሉ ፍጥረታቶች መማል አይቻልም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ዛሬ እስኪ ስለ ሀገር ፍቅር እናውራ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለሀገራቸው የነበራቸው ፍቅር ምን ያክል ነው የሚለውንም እንመልከት። ወንድሞቼ እህቶቼ፣ ሀገር ልትፈቀር ልትወደድ ይገባል። ሀገር ልትጠላና ጥቃት እንዲደርስባት ልንመኝላት አይገባም በፍጹም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለሀገራቸው ልዩ ፍቅር ነበራቸው። ህዝቦቻቸውም ከእርሳቸው ያንን ሊማሩ ይገባል። ነቢዩ ሙሐመድ ከመካ ወደ መዲና ሊሳደዱ ሲሉ ለመጨረሻ ጊዜ ወደ መካ ዞሩና እንዲህ ብለው ተናገሩ። والله إنك لأحب البلاد إلي ولولا أن قومك أخرجوني لما خرجت أبدا ولما سكنت غيرك። ወላሂ አንቺ ከምድር ላይ ከሚገኙ ሀገሮች ሁሉ ተወዳጁ ሀገር የኔ ዘንድ አንቺ ነሽ። ህዝቦችሽ ባያሳድዱኝና ባያስወጡኝ ኑሮ ከአንቺ ውጭ ሌላ ሀገር ባልኖርኩኝ ነበር፣ ከአንቺም ባልተሳደድኩኝ ነበር አሉ። ነቢያችን መካ ላይ የሚያስቸግሯቸው ሰዎች ነበሩ። እኛም ሀገራችን ላይ የማንግባባቸው ሰዎች ሊኖሩ ይችላሉ። ግን ነቢያችን ሀገራቸውን አልጠሉም። እኛም ልንጠላ አይገባም። አሰላሙ
ብቃት ሐበሻን የቢላልን ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን።
ሀገር የነነጃ።